ሰላም ሰላም፣ እንዴት ናችሁ እህቶቼ ወገኖቼ? እንዴት ናችሁልኝ? አላችሁልኝ ወይ? አለሁ እግዚአብሔር ይመስገን። ዛሬ ደግሞ ባሚያ መፍሩቃ የሚባል ልሰራ ነው። ግን እኔ ሽንኩርቱን አዘጋጅቼዋለሁ ለእናንተ ለማሳየት ብቻ ነው። እዚህ ጋር ሽንኩርት አለኝ፣ ቲማቲም አለኝ። ይኸው እዚህ ጋር ቱም አዘጋጅቻለሁ። እንደተለመደው እኔ ያው በማሽን ስለምጠቀም ይኸውላችሁ ሽንኩርቱን በእንደዚህ መልኩ ፈጭቼዋለሁ። ይሄንን ሽንኩርት ፈጭቻለሁ። ከዛ ወደሚቀጥለው እንሄዳለን ማለት ነው። ሽንኩርቴን በዚህ መልኩ ካዘጋጀሁ በኋላ ይኸው ጋዜን እለኩሳለሁ። ይኸው ጋዜን ለኩሻለሁ። አሁን ድስቱ ጋል ሲል ዘይቴን እጨምራለሁ። በቅድሚያ ሽንኩርት ስለጨመርኩ ነው። በእንደዚህ መልኩ ዛሬ ባሚያ መፍሩቃ ይባላል። ይሄ ምግብ የአረቦች ሳይሆን የሱዳኖች ምግብ ነው። ሰምታችሁኛል። ይህ ምግብ የሱዳኖች ምግብ ነው፣ የአረቦች አይደለም። እነሱ ናቸው የምግብ የሚችሉት። ያው እኔ እነሱ ጋር ስለሆንኩ ይህን ነገር እኔም ከእነሱ እንትን ብዬ ሰራዋለሁ ማለት ነው። እንግዲህ ላዘገጃጅና ተመልሰን እንገናኛለን። ይኸው እንደተለመደው ሽንኩርቴን በእንደዚህ መልኩ እንትን ብያለሁ። ባሚያ መፍሩቃ ነው የሚባለው። ትሁት እንደዚህ ሽንኩርቴን ጠብሻለሁ። አሁን እንደተለመደው ስጋዬን በስጋ ነው የምሰራው። ይኸው ስጋ እዚህ ጋር አለ። እንግዲህ ጾመኛም ቢሆን እሰራለሁ ማለት ነው። ምንም ማድረግ አይቻልም። የሰው ቤት ነው ያለ ነው። በዚህ መልኩ ካደረግኩ በኋላ ይኸው ቅመማ ቅመሜ ሁሉንም እውት ሄል፣ ፍልፍል አስወጥ፣ ከዝበራ፣ ሸበጥ፣ መረግያ፣ ምልህ፣ ግርፋ ጨመርኩት ማለት ነው። እዚህ ጋር ነጭ ሽንኩርት ሁሌም እንደማሳያችሁ ነው የምሰራው። ያው የተለያየ ምግብ ይሆናል እንጂ ይሄ ስጋው አንዳንዱ ገና ከበረዶ ቤት ረስቼው ቅርብ ጊዜ ነው ያወጣሁት። ለዛ ነው ያው ሲጠበስ እንትን ይላል ብዬ ማለት ነው። ዛሬ ደግሞ ማማሰው በላስቲክ ነው፣ ችግር የለውም። ለማንኛውም ስጋችን እንደዚህ ጥብስ እናደርግና በመጀመሪያ ማለት ነው ቅመሙ እንዲዋዋድ ማማሴን የተወሰደችብኝ እንደው አሮጊት አለች። ልጁን ለማምታት ሲያስቸግራት ማማሴዎቼን ወስዳ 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 ጨረሰችብኝ። አንድ ነው ያለኝ፣ አንድ ደግሞ የራሴ ምግብ የምሰራበት ስለሆነ እሱን ጾም አላስነካውም። ብዙ ነበር የሚያስቸግር ልጅ አለ፣ ትልቅ ልጅ ለሱ ተወስድና በቃ ወደ በየሶፋው ስር በየምናምኑ ስር ብላ ትጥልብኛለች። አይ ምን አባቴ ላድርግ እንግዲህ ዛሬ በፕላስቲክ እያማሰልኩ ነው። እኔ አልወድም በፕላስቲክ ግን። እዚህ ጋር ደግሞ ይኸውላችሁ ቲማቲም ፈጭቻለሁ። እጄን ቢላዋ ቆርጦኝ ተሰፍቼ ይኸውላችሁ አሁን እንደዚህ ሆኗል። ኧረ ቆይ ላሳያችሁ። የተሰፋሁትን አያችሁት? እጄ እንዴት እንዳመመኝ አሁን ቂጡ እንዳይዝብኝ። እዚህም ጋር ሳልሳለኝ ግን ከዱካም ትቻለሁ። ሌላ እስከሚመጣ ድረስ ይሄ ሳልሳ ነው እጨምርበታለሁ፣ ቀላ እንዲል ማለት ነው። በነገራችን ላይ ባሚያ መፍሩቅ ያልኳችሁ ኑ ላሳያችሁ። ይሄ ነው። ይሄው ይሄን ታውቁታላችሁ አይደል? ይሄ ነው። አሁን ይሄን ገና በትንንሹ እከትፈዋለሁ፣ ክትፍ አደርገዋለሁ። ገና ከትፌ አጥበዋለሁ። ያው ባሚያ ነው ታውቁታላችሁ፣ የመቼም አረብ ሀገር።
ይህንን ነው የምሰራው። እንግዲህ ደግሞ ትንሽ አቁላልቼ ከጨረስኩ በኋላ ተመልሰን እንገናኛለን። ይኸውላችሁ ባሚያውን እንደዚህ ነው የምከትፈው እህቶች። ራሱን እንደዚህ ቁርጥ ታደርጉትና ያው በአንድ እጄ ስለምቀርጽ ራሱን እንዴ ትቆርጡትና እንደዚህ በትንንሹ ባሚያውን ትከትፉታላችሁ። ይሄንን ማለት ነው። ይሄንን በትንንሹ ነው የሚከተፈው። በትንንሹ ከከተፋችሁት በኋላ እንደዚህ ይዘጋጃል ማለት ነው። እንደዚህ ከትፍና ሁሉንም ስጨርስ ደግሞ አሳያችኋለሁ። በእንደዚህ መልኩ ነው የምከትፈው ባሚያውን። ለምን እዛ ስጨምረው ቶሎ አሁን ይሄ እንደዚህ መታየት የለበትም፣ ብስል ብሎ መጥፋት አለበት። ደግሞ ቶሎ እንዲበስልልኝ ከርቦላት አሳያችኋለሁ። ከርቦላት ትንሽ ጨምርበታለሁ። ቶሎ ያበስሏል፣ ቶሎ ጥፍት ያደርገዋል ማለት ነው። ይሄ ተታየ አይበሉትም ማለት ነው። ቆንጆ አልሰራሁትም ማለት ነው። እንደዚህ ነው የሚሰራው። ዛሬ ባሚያ መፍሩቅ አብረን እንሰራለን ማለት ነው። አቶቼ ተመልሰን እንገናኛለን። ደግሞ ያውላችሁ እንደዚህ አብስየዋለሁ። አሁን ያቁላልቸዋለሁ። ማማሰያንም አገኘሁ ወዲያው አንድ ነች የቀረች ብያቸዋለሁ። ፈልጌ አመጣው ከእሷ ጋር በፕላስቲኩ ጥሩ አይደለም፣ አልቻልኩበትም። እኔ ራሱ ፕላስቲክ ማማሰል አልወድም። ሴትዮዋ ብዙ ገዝታልኝ አምጥታልኝ ለልጅ መደመር እየወሰደች ሰበር ትሰብረዋለች። የት እንደምትጥለው አላቅም። አሁን አንድ አገኘው ሶፋ ስር ወስድ አስቀምጠው። አሁን የሞቀ ውሃ ትከልሱታላችሁ። እኔ ሁሌ ስሰራ የውሃ ማሞቂያም አለኝ። አንዳንዴም ደግሞ በዚህ አጠገቤ ሞቅ አረግና ያው ጋዙ እየተጠቀምኩበት አይደለም፣ በዛውም እንደዚህ አሞቀውና ደስ የሚለኝ ነገር እኔ በሞቀ ውሃ መስራት ነው። ከቻልኩ እዚህ ጋር ሞቃለሁ፣ ካልሆነ ደግሞ በማሞቂያ ሞቅ አረግና አያችሁት፣ በሞቀ ውሃ ስጨምሩበት ወደዚያው ነው የሚፈላው። ወደዚያው ፍልት ሲል ጥሩ ነው ማለት ነው። እና እንግዲህ ደግሞ እንደዚህ አድርጌ ይሄ ስጋው መብሰል አለበት። ከዛ እኔ ባሚያን ከትፋለሁ ማለት ነው። ባሚያን እስከምከትፍ እሱም እዚህ ስጋ ይበስላል። ከዛ ደግሞ ተመልሰን እንገናኛለን። መጨረሻውን እናሳያለን ማለት ነው። ይኸው አሁን በዚህ መልኩ እንዲየበሰለ ነው። እህቶቼ ስጨርስ ደግሞ ተመልሰን እንገናኛለን። ተመልከቱ እህቶቼ እንደዚህ ይበስሏል። አሁን ምን እንደምጨምር ላሳያችሁ። ይኸው ባሚያው እንደዚህ መልኩ ከትፌዋለሁ። ይኸው ይሄንን አሁን እዚህ ነው የምጨምረው ማለት ነው። እጥብ አድርጌዋለሁ ውሃውን እንዲያጠል ነው። እዩት። አያችሁት ጓደኞቼ፣ አሁን በእንደዚህ መልኩ መብሰል አለበት። አረፋ አለው። ይሄ ባሚያ መፍሩቃ ነው የሚባለው። ታያላችሁ መጨረሻ እንዴት እንደማደርገው። አሁን እንደዚህ ማብሰል አለብኝ። አሁን ደግሞ ከትንሽ ጊዜ በኋላ ተመልሰን እንገናኛለን። ይህ ያውላችሁ እንግዲህ እህቶቼ በእንደዚህ መልኩ ያውላችሁ በእንደዚህ መልኩ አብስየዋለሁ። ተመልከቱ። አሁን ቅድም ያሳየኋችሁና አሁን ያሳየኋችሁ አንድ አይደለም። አያችሁት? በእንደዚህ መልኩ በስሏል። ከዚህ መልኩ ጨርሸዋለሁ ማለት ነው። ተመልከቱ እንዴት እንደሚያምር ባሚያ ግርፎ አብሮ እየወጣ ነው። ባሚያ መፍሩቃ ነው የሚባለው። ይኸውላችሁ እንደዚህ ነው የበሰለው። ይሄ በሀገራቸው እንዳልኳችሁ ቅድም የሱዳኖች ምግብ ነው ባልኳችሁ በሀገራቸው በጣም የክብር ምግብ። እኛ በቃ እንጀራውን እንዴት ነው ማህበራዊ እንጀራ አቃሪያም ጨምሬበታለሁ። ማህበራዊ ስናዘጋጅ ድግስ ሲኖርብን ይህን የምትሰራ ሴት በጣም ባለሙያ ነች። የሚበሉበት እንጀራ ደግሞ ይኸውላችሁት በደንብ ላሳያችሁ። ይሄ የእነሱ እንጀራ ነው፣ በአረበኛ ነው የተጻፈው። ይኸው በጣም ስስ ነው፣ አይን ምናምን የለውም። ይህን ሳህን ላይ አድርገው በዚህ ነው የሚበሉት። በጣም ነው የሚወዱት። በጣም እኔ ራሱ ይሄን ስሰራ በጣም ነው የተደነቁት። በጣም ጎበዝ ነሽ አንቺ፣ በጣም እንዴት ነው ይሄ እኮ የእኛ ሴቶች ራሱ አይችሉም ይሄን መስራት በቃ እያሉ በጣም ነው የሚያደነቁኝ እላችኋለሁ። አሁን እንዴት እንደሚያምር በጣም ነው የሚወዱት፣ በጣም ነው የሚበሉት። በቃ እኛ አሁን ዶሮ ወጥ ምናምን ሰርተን እንደምንበላው እንግዳ ዝግጅት ሲኖርብን ይህንን ሰርታ ይዛ የሄደች ሴት፣ ይህንን ሰርታ ቤት የተጠቀሙ ያቀረበች ሴት ኧረ በስመ አብ በእነሱ በጣም ባለሙያ ነች፣ በጣም ጎበዝ ነች ብለው ነው የሚያደንቁት። እኔ ግን ያው እንደምላችሁ ፍስክም ቢሆን ኖሮ እኔ አልቀምስም። ጨውንም ምኑንም ምኑንም እኔ በእንትን ነው ዝም ብዬ በቃ እንዲሁ እንዲሁ ነው እንጂ የምሰራው በሞት አልቀምስም። በፍስክ ጊዜ ራሱ ማለት ነው። ባሚያው ከባህሪው የሆነ የመምለግለግ ባህሪ ያለው እነሱ ደረቁንም አድርቀውት ደረቁ በደረቁ የሚሰሩታል፣ በተለያየ መንገድ ይሰሩታል። እኔም አሁን በደረቁ ሰራዋለሁ። እስኪ ወደፊት ደግሞ አሳያችኋለሁ። አሁን ጾማቸው ስለመጣ በጾማቸው ጊዜ ደግሞ እንዴት እንደሚሰራ እኛ ገንፎ እንደምንለው እነሱ አሲጥሉና በስጋ በሽንኩርት ተሆኖ የደረቁ ባሚያ ይሰራና እንደ ገንፎ የሚገነፋለ ያው ዱቄት ነው፣ የፍርኖ ዱቄት የእነሱ የሀገራቸው ዱቄት አለ። እሱን እናገነፋና በሱ ይበሉታል ማለት ነው። እና በጾማቸው ጊዜ እሱን ነው የሚጠቀሙት። አሁን በቃ ይሄን በዚህ መልኩ ይሄን እንደዚህ ጨርሼዋለሁ። አሁን አሮጊቷ ብዙም አትበላም፣ በትንሹ አቀምሳታለሁ። በጣም ስለምትወድ ያው ትከለከላለች። እንዲህ እንዲህ ያለ ነገር ስለ ስኳሯ ጥሩ ስላልሆነ አትሰጥም ማለት ነው። ግን እኔ ያው ስለምትወድ ትልቅም ሰው ስለሆነች አቀምሳታለሁ ማለት ነው። በትንሹ ሳይበዛ እንደዚህ አንድ ጭልፋ ምናምን ወስድና እሰጣታለሁ። ያው እንደዚህ አድርጌ እሰጣታለሁ። ለምን በጣም ነው የምትወደው። ያው ያደጉበኝ አሁን እንጀራ ብንከለከል ምንድን ነው የሚመጣው? እንደ እንጀራ ነው በቃ እንደ እንጀራ እንጀራ በወጥ እንደምንጠቀመው እንደዛ ነው። አሁን ይችን ለእሷ ቀምሳታለሁ ማለት ነው። ሊያውም ልጅቷ ሳታይ ካየች ትጮህብኛለች። ብታዩ አትስጡ እንደዚህ ልታሳምሟት ነው ምን ትላለች። በስኳሩ ብዛት ምንም እንደዚህ ያለ ነገር ይሄ ያበዛል ስለሚባል አትበላም። የምወዳችሁ የማከብራችሁ የዩቱብ ተከታታዮቼ በዚህ መልኩ የምግብ ዛሬ ጨርሼዋለሁ። በሌላ ቪዲዮ እስከምንገናኝ ድረስ ሀገራችንን ሰላም ያድርግልን፣ እኛንም ስደተኞቹን ሰላም ያድርገን። የሰማነው ሁሉ የእውነት ይሁን። ሳውዲዎች ሊገቡ ነው ስለተባለ በጣም ደስ ብሎኛል። ያው ደስታዬ ከመጠን በላይ ነው። እግዚአብሔር ደግሞ ለሀገራቸው እንዲያበቃቸው ሁሌም ጸሎቴና ምኞቴ ነው። ፈጣሪ ጸሎታችንንና ለቅሷችንን ሰምቶ ደግሞ ይህንን ጭምጭምታና ይህንን ትንሽ ብልጭታ ስለሰማን እግዚአብሔር ይመስገን ነው የሚባለው። ሁላችሁ ሙስሊም ክርስቲያን በጸሎታችን እንበርታ፣ እንጸልይ። እግዚአብሔር ለሀገራቸው እንዲያበቃቸው ፈጣሪ ሁላችንንም በሀገራችን ያብቃን፣ ሀገራችንን ሰላም ያድርግልን። ዞሮ መግቢያችንን ፈጣሪ ሰላም ያድርግልን፣ እኛንም ሰላም ያድርገን። በሌላ ቪዲዮ ተመልሰን እስከምንገናኝ bye bye።